ሰላም ሰላም የዩቲዩብ ጓደኞቻችን እንዴት ናችሁ? ሰላም ናችሁ? እኛ እያለው እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነን። እንግዲህ ያው ዛሬ የመጣንበት ዋናው ዓላማ ስለ ዘመድኩን በቀለ በቅርቡ ዩቲዩብን የተቀላቀለው ነው። ዘመድኩን በቀለ ያው የዩቲዩብ partner ኣችን ስለሆነው ማለት ነው እና ስለሱ አንዳንድ ነገር ልንላችሁ ነው። ከዛ በተጨማሪ እንግዲህ የአባቶች ቀን ነው። በቅድሚያ ለአባቶች እንኳን አደረሳችሁ ለማለት እንፈልጋለን። እኔም በድርሻዬ አባቴን እንኳን አደረሰህ ልለው እፈልጋለሁኝ። ከዛ በመቀጠል በዓለም ሁሉ የምትገኙ አባቶች እንኳን አደረሳችሁ። አባትነት በጣም ትልቅ ጸጋ ነው። እንደ እናትነት ሁሉ አባትነትም ጸጋ ነው። አምጣ የምትወልደው እናት ብትሆንም ያው ዋናው ከእግዚአብሔር ቀጥሎ የልጆች ፈጣሪ አባት ነውና ለአባቶች ትልቅ ድርሻ ሊሰጣቸው ይገባል። ከዛም በተጨማሪ አባቶች ለልጆቻቸው አርአያ ሆነው ራሳቸውን ጎድተው ያው ሁላችንም እናውቀዋለን፣ አባቶቻችን ራሳቸውን ዝቅ አድርገው ልጆቻቸውን ከፍ ለማድረግ ደፋ ቀና የሚሉ ስለሆነ በጣም ክብር ይገባቸዋል ብዬ እላለሁ እና ሁላችሁም አባቶች እንኳን አደረሳችሁ። እንግዲህ እግዚአብሔር ክብርና እድሜ ጸጋን ያድልልን እላለሁ። አዬ አንተንም እንኳን አደረሰ። አዬ በጣም መልካም አባት ነው ለልጆቹ። እኔ እንጃ ከኔ በላይ በጣም በሁሉም ነገር በከፍተኛ ሁኔታ ነው ለልጆቹ የሚያደርገው ጥንቃቄ፣ የሚሰጠው treatment። እንግዲህ እናት ናት ለልጅ ቅርብ ይባላል እንጂ እኔ በቤቴ በጣም ትልቅ ድርሻ አለህና እንኳን አደረሰህ እላለሁኝ።
አመሰግናለሁ ሰልፍዬ።
ኑርልን። እግዚአብሔር አምላክ እድሜ፣ ጤና፣ ሁሉን ነገር ይስጥህ ብዬ ለማለት እፈልጋለሁ።
አሜን አሜን።
እሺ አዬ አንተ የምትለው ነገር ካለ እስቲ እድል ስጥ።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም በጣም ደህና ነን። ዛሬ እስኪ የመጣ ነው ስለ ዘመድኩን በቀለ አንዳንድ ነገሮች ልንላቸው ነው። ከሰልፍዬ ጋራ እንደዚህ በደንብ አስበንበት ስለሱ እስኪ ትንሽ የምንላችሁ ነገር አለች። ከዛ በፊት ግን ወደዛ ከመሄዳችን በፊት ግን ሁላችሁም አባቶች እንኳን ለአባቶች ቀን አደረሳችሁ ለማለት እንፈልጋለን። እንግዲህ ምናልባት አባትነት ቀላል ነገር አይደለም። የእናትን ያክል ነው ብለን እንኳን ሙሉ በሙሉ ለመናገር ባያስደፍርም አባትነት ከባድ ነው። የቤት ምሰሶ ነው። ብዙ ነገርን የሚያደርግ ነው እና እንኳን ለአባቶች ቀን በሰላም በጤና አደረሳችሁ ለማለት እፈልጋለሁ። አባትነት ጥሩ ነገር ነው። ለቤት ውስጥ ዋልታ መከታ ስለሆነ እንግዲህ ሁላችሁም እንኳን ለአባቶች ቀን፣ አባቶች በተለይ እንኳን ለአባቶች ቀን በሰላም በጤና አደረሳችሁ ለማለት እፈልጋለሁ። እንግዲህ ሰልፍዬ ምናልባት በዚህ በተጨማሪ የምትይው ነገር ካለ።
እና እንግዲህ እንኳን አደረሳችሁ ብለናል። ያው እኛም በቤታችን የተወሰነ እንትን ብለናል አይደለ?
አዎ አለ። እንግዲህ ምናልባት የምታዩት profile ላይ እንግዲህ ሁሉ እኛም በቤታችን በዛ መልኩ የአባቶችን ቀን አክብረናል። ያው ማሰቡ ማስታወሱ ስለሆነ በጣም ደስ በሚል ሁኔታ ነበር ያከበርነው። እንግዲህ እንኳን ለአባቶች ቀን ሁላችሁንም በሰላም በጤና አደረሳችሁ ለማለት እንፈልጋለን ማለት ነው በዚህ አጋጣሚ።
አዎ እንኳን አደረሳችሁ ብለናል። እንግዲህ አንተንም እንኳን አደረሰህ ብያለሁኝ። እንግዲህ ምን ተሰማህ እስቲ አንተ አሁን ለአባቶች የምታስተላልፈው መልእክት ካለ፣ አንተ በአባትነት ምን እንደተሰማህ፣ normally አሁን ያልወለዱ አሉ፣ ለእነሱ የምታስተላልፈው መልእክት ካለ ብታስተላልፍ በጣም ደስ ይለኛል።
እንግዲህ አመሰግናለሁ ሰልፍዬ። አባትነት በጣም ደስ ይላል። የዛኑ ያክል ደግሞ ትልቅ ኃላፊነት ነው።
በቤት ውስጥ ለልጆች አርአያ role model መሆን ያስፈልጋል። እና ቤት ውስጥ ብዙ ጊዜ እንግዲህ ምንም ነገር ልጆች ደስ ብሏቸው ሲቦርቁ ማየት፣ ቤት ውስጥ ሙሉ እንዲሆን አባቶች በብዛት እንደዚህ አይነት ነገሮችን በቤት ውስጥ ሁሉ ነገር የተሳካ ህይወት እንዲኖር የማንኛውም አባት ፍላጎት ስለሆነ እንግዲህ ብዙ አባቶች የዛ ፍላጎት አላቸው። ምናልባት ሙሉ በሙሉ ሁሉ ነገር ይሳካል አይሳካም። በእርግጥ በገንዘብ ብቻ አይደለም ስኬት፣ ወይም ደግሞ የሆነ ነገር ስላለ በሀብት ብቻ አይደለም ስኬት። ትልቁ ስኬት የሚመስለኝ በቤት ውስጥ ፍቅር፣ ደስታ ኖሮ ባለው ሰው እንደ ቤቱ መኖርና በደስታ ለቤተሰቡ ፍቅር፣ ክብር፣ ለልጆቹ ለሚስቱ ክብር መስጠት ትልቅ ነገር ነው ብዬ አስባለሁና እንግዲህ አባትነት ደስ ይላል እና ደስ ብሎኛል።
በጣም ጥሩ።
አሁን ደግሞ በጥሩ ሁኔታ በዚህ መልኩም ስላከበረን አንቺም እንደዚህ ስላዘጋጀሽልኝ በጣም አመሰግናለሁ። እግዜር ይስጥልኝ ነው የምለው።
አብሮ ይስጠን። እኔም በጣም ነው የማመሰግነው፣ በጣም ነው የማከብርህ፣ በጣም ነው የምወድህ። በዚህ አጋጣሚ እንግዲህ አባትነትን እንግዲህ አዬ እንደዚህ ብሎ ገልጾታል። አባት ስንሆን ኃላፊነት አለ፣ የቤተሰብ ፍቅር፣ የተወሰነ ጫና አለ። ያንን ግን ሁሉንም መቋቋም ይቻላል አደል አዬ?
ትክክል።
የሰው ልጅ
አባትነት ብዙ ነገር ነው። ያው በቃ ምናልባት ከባድ ነው አንዳንዴ የአባትነት እንትን በደንብ እንደ እናትነት ላይታይ ይችላል። ግን ከባድ ነው። ምናልባት እናቶች 9 ወር አርግዘው እንደዚህ በቃ ብዙ ህመም አለባቸው። የዛን ያክል ከባድ ነው ባይባልም ግን አባቶችም ከዛ በስተጓዳኝ በብዙ ነገር ለቤታቸው የሚያሳዩት እንትን አለ። በግልጽ ላይታይ ይችላል እንደ እናቶች። በእርግጥ የእናቶች እንትን ከባድ ቢሆንም የአባቶችም እንትን በቤት ውስጥ ቀላል ነው ብሎ ለማለት አያስደፍርም እና ከባድ ኃላፊነት ነው። በተለይ ቤት ውስጥ ለልጆች role model መሆን አለ። ቤትን በስነ ስርዓት ማስተዳደር፣ ልጆችን በአግባቡ እንዲያድጉ ማድረግ የአባትነት ትልቁን ድርሻ ይዛል ብዬ አስባለሁና አባቶች እንግዲህ በዚህ መልኩ አንዳንድ አባቶች በጣም አልፎ አልፎ እንደዚህ በመጠጡም በአልኮሉ ምናምን ነገር እንደዚህ ሱስ ምናምንም ካለ ያለባቸው ሰዎች ልጆቻቸው ፊት ምናምን ጥንቃቄ ቢያደርጉ። አባት ማለት በቃ ለልጆች ትልቅ ዓለም ነውና ልጆች የሚያዩትን ነገር ከቤተሰቦቻቸው የሚያዩት ነገር ለአባቶችን ካዩ እነሱ የሚያደርጉት ነገር ቤተሰብ የሚያደርገው ነገር ትክክል መስሎ ነው የሚታያቸውና ቤተሰቦች፣ አባቶች፣ እናቶች እንኳን በዚህ መልኩ ብዙ አይታሙም፣ ግን እንደዚህ አባቶች እንደዚህ አይነቱ ቦታ ላይ ጥንቃቄ ቢያደርጉ ምናምን ጥሩ ነገር ነው። ከዛ ውጭ ግን አባትነት ክብር ነው፣ ጥሩ ነገር ነው፣ ኃላፊነትም ነው እና ደስ ይላል አባትነት።
በጣም አመሰግናለሁ ዋዬ። እንግዲህ ያው እንግዲህ ሁሉንም ነገር አንተ ገልጸኸዋል። አባትነት ጸጋ ነው። አንዳንዴ አባት ከተሆነ በኋላ ሽሽቶች አሉ እና ለእነዚህ ሰዎች እስቲ አንተ ምን ታስተላልፋለህ? ኃላፊነትን ከመቀበል ይልቅ መሸሽን የሚመርጡ ሰዎች አሉና ለእነዚህ ሰዎች እስቲ አንተ እንደ አባት ምን?
ምናልባት እኔ አሁን እንደዚህ ላይ አንዳንዴ በራስ አለመተማመንም ሊሆን ይችላል። አንዳንዴ ብዙ ጊዜ ሰዎች ሳይዘጋጁ ወደ እንደዚህ አይነት ዓለም ውስጥ ሲገቡ መሸሽን እንደ አማራጭ ሊወስዱት ይችላሉ። ግን እኔ መሸሽ መፍትሄ ነው ብዬ አላስብም። ሲጀመር ከመጀመሪያውም ወደዚህ ህይወት ውስጥ ወደ ልጅ በተለይ ሲመጣ በደንብ ታስቦበት በፕሮግራም ታቅዶ በደንብ ልጅ እንዲመጣ ቢደረግ ጥሩ ነው። ምክንያቱም በደንብ ኃላፊነትን ያለብንን እንትን ተቀብለን ኃላፊነታችንን ለመወጣት ራሳችንን ማዘጋጀት እንችላለን። ካልሆነ ግን አንዳንዴ ምናልባት በወጣትነት ምናምን በስህተት የሚመጣ ነገር ከሆነ እንዳይመጣ ጥንቃቄ ቢደረግ ጥሩ ነው። ከሆነ ግን በቃ ልጆች በእኛ ምክንያት ወደዚህ ምድር እስከመጡ ድረስ መሰቃየት የለባቸውም። ሌላ ነገርን ማየት የለባቸውም። መንከራተትን ማየት የለባቸውም። በተቻለ አቅም ቤተሰብ ኃላፊነት መውሰድ አለበት ብዬ አስባለሁ። ለልጆች የሳይኮሎጂካልም ይሁን የፊዚካልም ጤንነት የቤተሰብ ጤናማ ህይወት አስፈላጊ ስለሆነ ከነዚህ ጤናማ ህይወት ውስጥ ደግሞ አባት ትልቁን ድርሻ ይዛል ብዬ አስባለሁና በቤት ውስጥ ሰላም፣ ፍቅር፣ መተሳሰብ ከሌለ በቤት ውስጥ ያለው የሆነ የተናጋ የህይወት እንትን ካለ ለልጆች ሳይኮሎጂም ሆነ በ physical ም በተለያየ መንገድ ሊጎዳ ስለሚችል ብዙ ጊዜ ጥንቃቄ መደረግ አለበት ብዬ አስባለሁ።
እሺ አብዬ ከልብ አመሰግናለሁ። አዎ ትክክል ነህ። ያው ልጆቻችን ከእግዚአብሔር በታች እኛ ከፈጠርናቸው በኋላ በልጆች ላይ የሚደርሱ መሰናክሎችን ልጆቻችን ከሚሰናከሉ እኛ ብንሰናከል ይሻላል እና ኃላፊነትን ለመውሰድ ከመፍራት ይልቅ መጋፈጥ ማለት እኛ መወጣት እንችላለን። የሰው ልጅ ጭንቅላት ያው እንደ ኮምፒውተር adjusted ስለሚሆን ኃላፊነትን ለመውሰድ ራሳችንን ማዘጋጀት አለብን።
ትክክል
ልጆች ደግሞ የእግዚአብሔር ስጦታዎች ናቸው እና እግዚአብሔር ከሰጠን ዘንዳ እነዛን ልጆች በአግባቡ ይዘን ማሳደግ መንከባከብ ኃላፊነት አለብን እና ሁላችሁም አባቶች ይሄንን ነገር እንድታደርጉ እንግዲህ ያው በአባቶች ስም ነው የምንጠይቀውና ይሄንን ነገር እንተግብር እላለሁ።
ትክክል ትክክል
ምክንያቱም ዛሬ ያገኘናቸው ልጆች ነገ ስንፈልጋቸው ላናገኛቸው እንችላለን።
ትክክል።
እጅግ በጣም ብዙ ነገር አለ ሲሰጠን የተሰጠንን በአግባቡ ካለመጠቀም ማለት ነው።
እውነት ነው።
እና እንግዲህ ስለ አባቶች ቀን ይሄን ያህል ካልን ይበቃናል አይደል? አየህ?
ይበቃናል። እንግዲህ እንኳን አደረሳችሁ በድጋሚ ብለናል። አባቶች ቀን እንግዲህ ሲቀጥል በመጨረሻ ልንናገር የፈለግነው ስለ ዘመድኩን በቀለ ነው። እንግዲህ ምንም የተለየ ነገር ልንል አይደለም የመጣ ነው። ዘመድኩን በቀለ በጣም በሚገርም ሁኔታ ከአሁን በፊት ዘመድኩን በቀለ በዩቲዩብ ዓለም ውስጥ አሁን በቅርብ ወደ ዩቲዩብ ዓለም ተቀላቅሏል። የኢትዮጵያን ዩቲዩበሮች ውስጥ መጀመሪያ ፍፄ የቅን ልቦች ሪከርድ ሰብሮ ነበረ። ከዛ በኋላ ደግሞ በቅርብ ከአንድ ወር 2 ወር በፊት ራኬብ አለማየሁ መጣችና በወር ውስጥ 100 ምናምን ሺህ subscriber በማግኘት እና በአንድ ወር አካባቢ ውስጥ monetize በመሆን የፍፄን ሪከርድ ወስዳ ነበር። አሁን ደግሞ በሚገርም ሁኔታ ዘመድኩን በቀለ ሰባብሮታል የዩቲዩብን ሪከርድ።
ያ
እና ምናልባት እኔ አሁን ሳስበው ይህንን ሪከርድ ከዚህ በኋላ በኢትዮጵያኖች ለመስበር ትንሽ የሚከብድ ይመስለኛል። በአንድ ሳምንት ውስጥ 4000 ዩቲዩብ የሚፈልገውን የ4000 ሰዓት እና ከ50,000 ምናምን በላይ subscriber በማግኘት monetize ሆኖ የዩቲዩብ partner member ሆኗል እና እንኳን ደስ አለህ ልንለው ነው የፈለግነው እና ሌላ የተለየ ነገር የለንም። በጣም ጎበዝ ሰው ነው። ብዙ ጊዜ አንዳንድ የሚናገራቸውን የሚጽፋቸውን ነገሮች ፌስቡክ ላይ ምናምን አይ ነበር እና በጣም ችሎታ አለው፣ አቅሙ ስላለው ነው በእርግጥ መስበርም የቻለው፣ ይገባዋል። እንኳን ደህና መጣህ እንግዲህ ወደኛ አባል ብለናል። እንግዲህ ወደፊት ደግሞ ብዙ የሚያስተምራቸው ጥሩ ጥሩ ነገሮች ይኖራሉ ብለን ተስፋ እናደርጋለን። እንኳን ደህና መጣህ፣ እንኳን ደስ አለህ ልንለው ነው። ሰልፍዬ የምትጨምሪው ነገር ካለ እንግዲህ።
እሺ አየ አመሰግናለሁ። ያው እንግዲህ አየ እንዳለው ዘመድኩን በቀለ በፌስቡክ ፔጁ ብዙሃኑ የሚያውቀው ሰው ነው። በጣም ጎበዝ ነው።
ትክክል
በመንፈሳዊም በዓለማዊም ብዙ ነገሮችን ወደ አድማጮቹ የሚያስተላልፍ ነው እና ተወዳጅ ነው።
ትክክል።
ከተወዳጅነቱ የተነሳ ይመስለኛል ሪከርዱን የሚሰበረው እና በጣም ጎበዝ ነው።
አዎ ጎበዝ ነው። የሚጽፋቸው ነገሮች ይመስጣሉ እንዳልሽው። ትክክል
በጣም እና የሆነ ብቻ የአእምሮ ሰው ነው፣ creative ነው እና በጣም ጎበዝ ነው።
ትክክል። አዎ አቅም አለው።
እንግዲህ ያላወቃችሁ በዚሁም እንድታውቁ ነው። ፌስቡክ ላይ የምታውቁት ዘመድኩን በቀለ ወደ ዩቲዩብ ዓለም ተቀላቅሏልና በዩቲዩቡ አግኙት።
ሪከርዱን በአጭር ጊዜ ውስጥ ሰባብሮታል። እንግዲህ አይታወቅም፣ ሌላ ሰው እስከሚመጣ የሚከብድ ይመስለኛል እና ከባድ ነው ይሄንን ለመስበር በጣም በጣም
ሪከርዱንም በአጭር ጊዜ ሰብሯል። አረ በጣም ከባድ ነው እንዴ፣ ፈታኝ ነበረ እሱ። እንግዲህ ያው በጣም ደስ የሚል ነገር ነው እና ሁላችሁም join አድርጉት።
ትክክል።
ያልተቀላቀላችሁትም ወደ ፔጁ ተቀላቀሉ እንላለን። እንግዲህ እኔ የምለው ይሄንን ነው። እንኳን ደህና መጣህ ብለናል ዘመድኩን በቀለ።
ያ እንኳን ደስ አለህ ልንለው ነው። በጣም ደስ ይላል። በአንድ ሳምንት ውስጥ እንደዚህ አይነት ነገር ከባድ ስለሆነ እንኳን ደስ አለህ ልንል ነው የመጣ ነው። እንግዲህ ለዛሬ ይሄ ነው።
አዎ እንግዲህ ለዛሬ ይህን ያህል ካለን ይበቃናል። ስለ አባቶችም አወራን፣ ስለ ወንድማችን ዘመድኩንም አውርተናል።
አዎ ትክክል።
እንግዲህ
አዎ
በዚህ ብናበቃ የተሻለ ይመስለኛል።
በዚህ ብናበቃ የተሻለ ነው። እንግዲህ ቤተሰቦቻችን ለዛሬ ይዘነው የመጣነው ይሄንን ይመስል ነበር። ቪዲዮአችንን ከወደዳችሁት share፣
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ወደ ቻናላችን ተቀላቀሉ ብለን እንጋብዛችኋለን። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ ደግሞ የደወል ምልክቷን ትጫናላችሁ ማለት ነው።
ሀሳብ አስተያየት ካላችሁም ደግሞ በደስታ እንቀበላለን። ማንኛውንም አስተያየት ወይንም ሀሳብ ካላችሁ ስጡን። ደስተኛ ነን። ለማስተካከልም ሆነ የምናደርገውን ነገር ለማድረግ ሙሉ በሙሉ በደስታ ስለምንቀበል ሀሳብና አስተያየታችሁ አይለየን እንላለን።
ስለተከታተላችሁ ከልብ እናመሰግናለን።
እናመሰግናለን። መልካም ጊዜ። Bye bye።
Bye bye። መልካም የአባቶች ቀን ይሁንላችሁ።
Bye።